ጥሩ ጥያቄ ነው። አንድ ህዝብ አንድ ጥያቄ ሲያነሳ ምክንያት አለው። በእኛ የብሔር ጥያቄ አንስተን በምንንቀሳቀስበት ጊዜ ዓላማችን የብሔር እኩልነት እንዲኖር፣ የህዝቦች መብት እንዲከበር፣ ዲሞክራሲ እንዲሰፍን፣ ህዝቦች እድላቸውን ራሳቸው ወሳኞች እንዲሆኑ፣ የራስን እድል በራስ የመወሰን መብት የሚለውን አምር ይዘን ነው የተንቀሳቀስነው። ስለዚህ ያ implication ኑ ምንድን ነው? ሰዎች ነጻነት እንዲያገኙ ነው። ህዝቦች የራሳቸው እድል ራሳቸው ወሳኞች እንዲሆኑ ነው። ያ መብት ለእያንዳንዳችንም ይመለከታል። እያንዳንዳችንም እኔም ሆነ አንተ የየራሳችን እድል ወሳኞች መሆን አለብንም። ሌላ አይደለም የሚወስን ለኛ ወይም ለኔ ወይም ላንተ፣ ራስህ ወሳኝ መሆን አለበት። በግለሰብ ደረጃ የተሰጠህ ወይም የሚገባህ መብት በስብስብ ደረጃ ደግሞ የበለጠውኑ ጠንካራ ሆኖ መከበር አለበት የሚል አምር ነው። ይሄ እንግዲህ በኢትዮጵያ ክልል ወይም በኢትዮጵያ framework ስናየው ኢትዮጵያ ጠንካራ ሀገር ሆና መቀጠል የምትችለው ህዝቦቿ እስከ ግለሰብ ድረስ የራሱን እድል በራሱ የመወሰን መብት ሲኖረው ነው። ያኔ ነው ሰላም የሚመጣው። ያኔ ነው መረጋጋት የሚመጣው። ያኔ ነው የብሔርም በለው የግለሰብም ትግል የሚያቆመው። ስለዚህ ወደ ተረጋጋ ሂደት ያመራናል ብለን የቀየስነው ትግል ነበር። ግን እነዚህ ሰዎች ወደ መገንጠል አዝማሚያ መሩት። መገንጠል ደግሞ መፍትሄ አይደለም። መፍትሄ የሚሆነው ለብሶቱ ወይም ለመገንጠል እስከ መገንጠል ለሚያስበው ሰው እነዛ ችግሮች የገፋፉት ችግሮች መፍታት፣ የዲሞክራሲ ከሆኑ፣ የመብት ከሆኑ፣ የኢኮኖሚ ከሆኑ እነዛ ችግሮች መፍታት ነው እንጂ መገንጠል አይፈታውም። ኤርትራን እይ፣ ተገነጠሉ፣ ችግራቸው ፈቱ አልፈቱም? ስለዚህ እነዚህ መገንጠል የሚያቀነቅኑ ሰዎች የባሰ ችግር in the long run ስታየው የባሰ ችግር ለመፍጠር ለመበታተን እንጂ ወይም የራሳቸው ክልል ፈጥረው እዛ ንጉሶች ሊሆኑ ካልሆነ በስተቀር መፍትሄ ሊሆን አይችልም። ስለዚህ implication ኑ ይሄ ነው።
ይሄ ነው። እሺ፣ እንግዲህ በዚህ የተነሳ ልዩነት ፈጠራችሁ። ሂደቱ ብዙ ነው፣ ረጅም ነው ታሪኩ። ግን ለውይይታችን እንደ አንድ ማጣፈጫ ወይም ደግሞ እንደ አንድ የመሸጋገሪያ ጉዳይም ሊሆን ስለሚችል ከዚያ እንዴት ከሀገር ወጡ? በምን ሁኔታና በምን አግባብ? እሷን አጠር አድርገው ቢነግሩኝ።
አይ፣ ከሀገር የወጣሁት እኔ እንደ ቁም እስረኛ ነበር ተመድቤ የምሰራው። ከዛ በፕሮፓጋንዳ ቢሮ ነበርኩኝ። ወደ ሱዳን ለመውጣት እና ዘመዶቼን ለማየት ጥያቄ አቀረብኩኝ። በአጀባ እዛ ሄድኩኝ። ገዳርፍ የሚባል ጠረፍ ነው እንግዲህ ታውቀው ይሆናል። እዛ ስደርስ ያው ሁኔታው ጥሩ እንዳልሆነ ተገንዝቤ ከሚመለከታቸው የሱዳን ባለስልጣኖች ጋር ተገናኝቼ ወደ ስደቱን ነው የመረጥኩት።
እኮ ይሄን ሲመርጡ ይሄኛው የእርሶ ወላጅ ድርጅት የነበረ ህወሓት ያውቃል። ከዚያ በፊትም በዚህ በልዩነታችሁም ላይ ቁጭ ብላችሁ አውርታችኋል፣ ተነጋግራችኋል አይደል? በሚገባ በተለያዩ መልኮች ይህን ታሪክ ተጽፎ ስንመለከት እንደሱ ነው። እና ምንድን ነው የሚነሳው? አንዳንድ ልሂቃን ሲያነሱ ህወሓት እርሶን ስንቅ አስይዞ በአግባቡ በእጀባ አሁንም እርሶ እንደነገሩኝ እስከ ድንበር ድረስ ሸኝቶ እንዲሄዱ መድረክ ፈጥሮ አወያይቶ ከዚያ በኋላ ግን በልዩነቱ አቋም ስለያዙ ወይም እርሶንም ከእርሶም ጋር ተመሳሳይ አቋም ያላቸው አካላት በዛ አቋማችሁ ስለቀጠላችሁ ወደምትሄዱበት እንድትሄዱ ሸኝቷቸዋል። ስለዚህ አንድ ድርጅት በዚህ መልክ ሰውን አወያይቶ ልዩነቱን አምኖ ተቀብሎ በዚህ ልዩነት አብረን መጓዝ ስለማንችል እርሶም የራስዎትን ምርጫ እኛም የራሳችንን ምርጫ ብሎ የቀጠለን ድርጅት እንደ ድርጅት ጸረ ዴሞክራት ማለት ይቻላል ወይ? እርስዎ በተለይ በብዛት ሲያነሱ ህወሓትን ጸረ ዴሞክራሲያዊ ድርጅት መሆኑን ይገልጻሉና ከእርሶ በላይ ማሳያ ይኖራል ወይ ዴሞክራት ለመሆኑ ህወሓት? እርሶን ያስተናገደበት መንገድ ዴሞክራሲያዊነቱን ነው የሚያሳየው ነው።
አዎ፣ ይሄ አሁን ያነሳኸው ጥያቄ ብዙ ሰዎች ያነሱታል። እነዚህ ሰዎች ግን የህወሓት አፍቃሪ ሰዎችና አፍቃሪ ህወሓት የሆኑ ሰዎች የሚያነሱት ነው። ህወሓትም ራሱ እንደሱ ብሎ የህወሓት መሪዎቹም እንደሱ ብሎ ይከራከራሉ።
አፍቃሪነት ሳይሆን አሁን እኔ እኮ አሁን ህወሓት አፍቃሪ አይደለሁም፣ ግን እርሶን አወያይቶ ሸኝቶታል።
No, አፍቃሪ ነህ ማለት አይደለም። አንተ እኮ እንደዚህ ይባላልና ብለህ ነው የምትጠይቀኝ ያለህ። ስለዚህ እንደሱ የሚሉ ሰዎች አፍቃሪ ህወሓት ናቸው ብዬ ስነግርህ ምክንያት አለኝ።
እሺ፣ ምክንያቱ ትንሽ።
አዎ፣ ምክንያቱ ምንድን ነው? ህወሓት ራሱ እንደሱ ብሎ ይከራከራል። ዲሞክራት ስለሆን ሸኘናቸው ብሎ ነው የሚከራከረው። ግን እነሱ ዲሞክራት ስለሆኑ አይደለም የሸኙን። እኔም ሆነ ሌሎች እነ ኢንጂነር ግደይ ያሉ ሌሎችም ሌሎችም መጥቀስ ይቻላል። በዛን ወቅት እኛ በሰራዊቱ ትልቅ ተሰሚነት ነበረን። በሰራዊቱ እነሱ ይሄን ሸራቸው የፈጸሙት በማዕከላዊ ኮሚቴ ደረጃ ብቻ ነበር። እንዳውም ጉባኤ ላይ ይሄ ማለሊት በሚፈጠርበት ጊዜ በአብዛኛው ድምፅ የተመረጥነው እኛ ነበር ከሌሎቹ፣ ከነ አባይ፣ ከነ ስዩም፣ ከነ መለስ፣ ከነ ሌሎቹም በብዛት የተመረጥነው። ይሄ እያለ ነው ማዕከላዊ ኮሚቴ በሚቀጥለው ቀን ተሰብስቦ እኛን ሊያባርር የሸረቡ። ስለዚህ በሰራዊቱና በአባላቱ ድጋፍ እንደነበረን ያውቃሉ። ይሄን እያወቁ በእኛ ላይ የሆነውን መጥፎ ነገር ቢሰሩ ሁከት እንደሚነሳ ስለገባቸው ነው የለቀቁን እንጂ ዲሞክራት ስለሆኑ አይደለም። ይሄ እዚህ ላይ በግልጽ መነጋገር ያለብን ይመስለኛል። ዲሞክራት ቢሆኑ ኖሮ የእኛን ሀሳብ በነፃነት እንዲስተናገድ ከዛ በኋላ ማለት ነው በፈቀዱ ነበር። ግን አልፈቀዱም፣ እምቢ አሉ። አትንቀሳቀሱም ብለው የቁም እስረኛ ነው ያደረጉኝ። እኔ ኢንጂነር ግደይን ደግሞ በዚህ መልክ መንቀሳቀስ አትችልም ብለው ደብዳቤም ጽፈዋል። ደብዳቤው እሱ በጻፈው መጽሐፍ ላይ ታገኘዋለህ፣ ደብዳቤው ራሱ። ስለዚህ ፍጹም ዲሞክራሲያዊ የዲሞክራሲያዊ ሽታም የላቸውም። ማለሊት ራሱ ideologically ካየኸው ምን ማለት ነው? ማርክሳዊ ሌኒናዊ ድርጅት dictatorship of the proletariat የሚያቀነቅን ነው። የወዛደር አምባገነንነት። ወዛደር በሌለበት ሀገር የወዛደር አምባገነንነት ማቀንቀን ምን ማለት ነው? ከ dictatorship ውጭ ራሳቸው የሚሉት ነው። ስለዚህ
እሱ ጋር ነው ልዩነቱ ነው። እሺ፣ ከሀገር ከመውጣቱ በፊት እንግዲህ ከ40 ዓመታት በላይ ቆዩ ይመስለኛል።
ይሆናል።
ስለዚህ ያኔ እንደ አንድ አመራርም በተለይም ደግሞ ልጅነቶም ወጣትነቶም እዚህም አዲስ አበባን የሚያውቁታልና አጠቃላይ ኢትዮጵያን እንደ ኢትዮጵያ የራስዎት image አሉት ያኔ በወቅቱ። አሁን ሲመጡ ይህን ሀገር እንዴት አገኙት? እስኪ።
ይህን ሀገር በእርግጥ ተለውጦ ነው ያገኘሁት። ለውጡ ግን ከተማ ዙሪያ ነው። አዲስ አበባ፣ መቀሌ በመጠኑ፣ ባህር ዳር፣ እነዚህ ሶስቱ ከተሞች አይቻቸዋለሁ ከመጣሁ ወዲህ። እነዚህ ከተሞች ተቀይረዋል። ፎቆች በዝተዋል፣ መኪናዎች በዝተዋል። ገጠሩ ስትወጣ ግን ከነበረው ሁኔታ በታች ነው ያለው። እኔ ትግራይ ሲሄድ መቀሌ አይደለም የሰነበትኩት፣ ገጠሩ ነው የሰነበትኩት። 3 ሳምንት ትግራይ ሰንብቻለሁ። ሶስቱ ሳምንት ማነው ሁለቱ ሳምንት ገጠሩን ስዞር ነው ያሳለፍኩት። ገጠሩ ስታየው በጣም ያሳዝንሃል። ሂድና አየው።
አዎ ገብቶኛል። እዚህም እዚያም አንዳንድ እንትኖች ሊኖሩ ይችላሉ። ግን በመሰረታዊነት ወይም ደግሞ በምጣኔ ሀብታዊ እይታ፣ በኢኮኖሚክስ እይታ ስናይ እዚህ ሀገር ላይ ባለፉት 27 ዓመታት መሰረታዊ ለውጥ አልመጣም ወይ?
አልመጣም። መሰረታዊ ለውጥ እኔ የምለው አብዛኛው የኢትዮጵያ ሕዝብ በተለይ የገጠሩ 85% ያለው ምግብ አገኘ ወይ? ውሃ መጠጥ አገኘ ወይ? ፔንሲሊን፣ ሕክምና፣ ቴትራሳይክሊን፣ የወባ በሽታ አገኘ ወይ? ከዚህ ኑሮ ወጣ ወይ ነው የኔ የእድገት መመዘኛ እንጂ ከተማ ላይ ያለው ፎቅ አይደለም።
በፊት እርስዎ እዚህ ሀገር ከነበሩበት ሁኔታ አኳያ ሲነጻጸር በንጽጽር ነው፣ ወይም እርስዎ የነበሩበትን ሀገር ላንመስል እንችል ይሆናል። ኢትዮጵያ ግን ከዛሬ 27 ዓመት ከነበረችበት አጠቃላይ ሁኔታ አሁን አሁን ላይ ከዚያ ከፍ ብላ አልታየችም።
የታየው እኮ ነገርኩ። ከፍ ብሎ የታየው ፎቅ ተሰርቷል፣ መኪናዎች በዝተዋል፣ ስራ አጥ ተበራክተዋል። እንደዚህ ነገሮች ጎልተው ይታያሉ። እሺ፣ ይሄ ለውጥ ነው እንግዲህ ለውጥ ካልከው። ከእድገት አኳያ ይሄ growth የሚሉት ነገር አለ። GDP ምናምን ደማምረህ ስንት ብር ይሽከረከራል፣ የተሰባሰበው ሀብት ስንት ነው በሚል የሚገለጹ አሉ። ያ የተሰባሰበው ሀብት ግን ከህዝቡ ጋር ወደ ህዝቡ ይደርሳል ወይ፣ ይከፋፈላል ወይ የሚለው ጥያቄ ደግሞ አብሮ መታየት አለበት። ስለዚህ ነጥለህ አይደለም የምታየው እድገት። እኔ እንዳየሁት በአሃዞችም መግለጽ ይቻላል። ከድህነት ወለል በታች የሚኖረው ያለ የኢትዮጵያ ህዝብ በ UNDP፣ የተባበሩት መንግስታት የ development የእድገት ፕሮግራም አሃዞች 26.5% ህዝብ ከድህነት ወለል በታች ይኖራል። ይሄ ወደየክልሉ ደግሞ ስትመነዝረው አንዱ ጋር ከፍ ይላል፣ አንዱ ጋር ዝቅ ይላል። ወደ ትግራይ ከሄድክ 29.6% ከድህነት ወለል በታች ህዝብ ይኖራል። ይሄ አሃዝ ደግሞ በ UNDP ብቻ አልተወሰነም። ባለፈው ጊዜ ዶክተር ደብረጽዮን በሪፖርተር ጋዜጣ ላይ ትክክል ነው ብሎ ራሱን ቃል ሰጥቷል።
እሺ፣ ግን እርስዎ ብዙ ጊዜ በተለይ ያለፉትን 27 ዓመታት ሚዛኑን በጠበቀ ልክ አይገልጹትም። ምክንያቱም እንደ ሰው እዚህ ሀገር ላይ ሌሎች የብልሹ አሰራሮች መኖራቸው እንደተጠበቀ ሆኖ፣ የሰብአዊ መብት ጥሰቱም በዚያው ልክ እንደተጠበቀ ሆኖ፣ ከዚያ ባሻገር በሆኑ የልማት፣ የመልካም አስተዳደርና የዴሞክራሲያዊ ስርዓት ጉዳዮች ላይ በራሱ ይህን ጠያቂ ትውልድ መፍጠር በራሱ ትልቅ እመርታ ነው። ለምሳሌ አሁን ይሄ አሮጌ የሚባለውን ኢህአዴግ እንደዚህ እንዲሆን ያደረገው አካል ጠያቂ መሆን የቻለው በራሱ ይሄ ስርዓት በፈጠረው የትምህርት እድል፣ ሌሎች የመሰረተ ልማት እድሎች፣ የኮሚኒኬሽን መሰረተ ልማት አውታሮች በመሳሰሉት ዘርፍ የታገዘና ለዚህ የበቃ መሆኑ እየታወቀ፣ እነ ዶክተር አረጋዊ በርሄ ግን ብዙ ጊዜ አስተያየት ሲሰጡ መነሻቸው ሚዛኑን ባልጠበቀ መልኩ የሚሰጡት ድምዳሜ ህወሓትን ወልደው ፈጥረው ኮትኩተውት ሲያበቁ ቀደም ሲል በነገሩኝ የአቋም ልዩነት የተነሳ ያው ዞሮ ዞሮ እነዚህኞቹ ማሌሊትን የመሰረቱት አካላት ለድል አይበቁም የሚል አስተሳሰብ ልትይዙ እንደምትችሉ ይታወቃል። ምክንያቱም የያዙት አቋም ስለማይመጥን ብላችሁ ስለምታስቡ፣ ነገር ግን ባልጠበቁት መልክ ያንን አቋም ሲያራምዱ የነበሩ አካላት ለድል በመብቃታቸው በውስጡ ጸጸትና የጥላቻ ወይም ደግሞ ቅናት ስለሚያቃጥሉት ነው ሁል ጊዜ ያለፈውን 27 ዓመታት በጨለማ መልኩ ብቻ የሚያዩት የሚል ሀሳብም ይሰነዘራልና እዚህም ላይ ያሉት አስተያየት ይኖራል ብዬ አስባለሁ።
ጥሩ፣ እንደሱ አይነት ሀሳብ ይሰነዘራል ያውቃለሁ። ያንተም ሀሳብ ከሆነም ጥሩ ነው። ግን ጥያቄው ምንድን ነው? መነሻ ሀሳባችን ምንድን ነው? መነሻ center የምናደርገው፣ ማዕከል የምናደርገው ማን ነው የሚለው ጥያቄ አያይዤ ለማየት ፈልጋለሁ። መነሻችን ህዝብ ከሆነ፣ አገር ከሆነ፣ ህዝብ ምን አገኘ፣ ህዝብ የት ላይ ምን ላይ ደረጃ አለ ብለን ማየት ተገቢ ይሆናል። መነሻችን ኢህአዴግ ከሆነ ወይም ህወሓት ከሆነ ለህወሓት ጥብቅና መቆም፣ ለህወሓት ለሰራቸው ስራዎች መታገል እንግዲህ ሌላ ጥያቄ ነው ማለት ነው። ስለዚህ የኔ መነሻ ህዝብና አገር ነው። ህዝብና አገር ከነበረው ሁኔታ ተለወጠ ወይ? እነዚህ ሰዎች የጫኑበት ፖሊሲዎች ፖለቲካዊ ይሁን ኢኮኖሚያዊ ይሁን ማህበራዊ ይሁን ፖሊሲዎች ለዚህ ህዝብ ጠቀመው ወይ ወይስ ለራሳቸው ነው የተጠቀሙ? እንደ አንድ መደብ፣ እንደ አንድ ቡድን ለራሳቸው ነው የተጠቀሙ ከሚል አኳያ ነው እኔ የማየው። ከዚህ አኳያ ስናየው ህዝቡ ተበድለዋል። አሁን የተፈጠረው ቅድም የጠቀስካቸው ወጣቶች እንደፈለጉት የሚናገሩ፣ ሀሳብ የሚያቀርቡ፣ የሚቃወሙ መብዛታቸው የተፈጥሮ ህግ ነው። Population እያደገ ነው የሚሄደው። ለዛ የሚመጥን ስራ ካልሰራህ ስራ አጡ እየበዛ ነው የሚሄደው። ስለዚህ ስራ አጡ በዝቷል፣ ሌላው ሌባው በዝቷል፣ ደላላው በዝቷል፣ ቢሮክራሲው ቅጥ ያጣ ጉበኛ ነው በጠቅላላ። ይሄ የዛ መንግስት ውጤት ናቸው። ይሄ ደግሞ ለህዝቡ የሚያገለግል አይደለም፣ አልሆነምም። ስለዚህ በአዎንታዊ እንደ ጥሩ ውጤት የሚታይ ነገር አድርጌ አላየውም። እኔ ስራ አጥ ስለበዛ፣ ጥያቄ ስለበዛ፣ ተራብኩ ስላለ
አንድ ማሳያ ነው እሱ ነው ያነሳሁት። አንድ ማሳያ ነው።
እንደ እድገት ካየኸው
መብትን መጠየቅ እንደ አንድ ማሳያ ነው እኔ ያነሳሁት። እንደ አንድ ማሳያ ነው። ከማሳያዎች ሁሉ አንዱ ማሳያ ነው። ለምሳሌ ስራ አጥ ስለበዛ ብቻ ሳይሆን በተለይ ወጣቱ ይህንን ጥያቄውን ሲያቀርብ የተሳሰረበት መንገድ አለ አይደለ? የዚህ የኮሚኒኬሽን መንገዶቹ፣ ሌሎች የመሰረተ ልማት አውታሮቹ በእነሱ ሁሉ ታግዞ እንጂ ዝም ብሎ በያለበት ሰፈርም ስለ ጮህ የመጣ ነገር አይደለም። የሚያነብም ትውልድ እየተፈጠረ ነው። ተወደደም ተጠላ ፊደል መቁጠሩና ከአንደኛ እስከ ስድስተኛ ክፍል ትምህርት በየአርሶ አደሩ መንደር መከፈቱ ያመጣ ውጤት ነው። ይሄ ደግሞ በተጨባጭ የሚታይ ነው። ይህንንስ መካድ ለምን ያስፈልጋል ከሚል መነሻ ነው።